ይዞ ወደዚች ምስኪን ሴትዮ ቤት ይሄዳል። ከዚያ በኋላ አስገድዶ በማፈን ከእናቷ ነጥሎ ፈለገ ብርሃን የተባለች አነስተኛ ከተማ በመውሰድ በእስክንድር ብር ከአዲስ አበባ ሶፋ ገዝቶ ቤት ተከራይቶ አስቀምጦ ደፍሯታል። ከፋለ የሚባለው ማለት ነው። ደፍሯታል። ከፋለ ማለት እስክንድር የጎጃምን ፋኖ ለመግዛት ገበያ ሲወጣ ያገኘውና በአካውንቱ ውስጥ 25 ሚሊዮን ብር አስገብቶለት ፋኖን ሲያጋድል የከረመ ሰው ነው። አስቂኙ ነገር ወደ ወግደረስ ስንመለስ ወግደረስ ከረቡ ገበያ ስናን ወረዳ ተነስቶ ወደ ፈለገ ብርሃን እናርጅ እናውጋ ወረዳ የሄደው ከፋለ የሚባለው አስገድዶ የደፍሮ የወሰዳትን የኚህን የምስኪን እናት ልጅ እንኳን ደስ አለህ በማለት ሊጠይቀው ነበር ቦታው ላይ የሄደው ማለት ነው። እስክንድር ፈለገ ብርሃን ላይ ለአራት ልጆች ቤት ተከራይቶ የቤት ዕቃ ፈርኒቸር ከአዲስ አበባ ገዝቶ ሰጥቷቸው ሁሉም የአካባቢውን ልጃገረዶች እየደፈሩ መቆየታቸውን የአካባቢው ሰዎች ይናገራሉ። መጠየቅ ትችላላችሁ። እንግዲህ ወግደረስም በዛውም እንኳን አደረሰ ብሎ ሌላ የሚደፈር ልጅ ከፋለ ይሰጠኛል ብሎ ነው የሄደው። ነገር ግን አርበኛ ዘመነ ካሴ ባወጣው መመሪያ መሰረት በጎጃም ሌላ ወታደር አይኖርም፣ ጥፋትም ካለ የምንጠየቀው እኛ ነን፣ ወንጀልም ካለ የምንጠየቀው እኛ ነን፣ በአንድ ቤት ሁለት አባወራ አይኖርም ብሎ ዛሬ ፋኒት ትዕግስትን ልኮ አሰግድን ያዋረደውን የአባቷን ልጅ ጀግኒትን ልኮ እቺ ፋኒት ትዕግስት ወግደረስን በተኛበት ሆቴል አልቤርጎ ውስጥ ገብታ ይዘዋለች። እሱ ብቻ አይደለም የተያዘው፣ ወግደረስ ብቻ አይደለም። አሁን እንደደረሰኝ መረጃ ከሆነ የተያዙት ብዙ ናቸው ማለት ነው። የአማራ ፋኖ በጎጃም ስምንተኛ ክፍለ ጦር አደረጃጀቱን በማጠናከር ዛሬ ሐምሌ 21 ቀን ስራ ሰርቷል። በክፍለ ጦሩ የሶማ ብርጌድ ስር የነበሩ የፈለገ ብርሃን ሻለቃ ሰራዊት አባላትን በተለያየ መንገድ በማታለል የናይጭ ብርጌድ ህዝባዊ ሰራዊት የተባለ ሐሰተኛ የእስክንድር ነጋ ድርጅት አባል እንደሆኑ ተደርጎ በሚዲያ ሲነገድባቸው የነበሩ የአማራ ፋኖ በጎጃም የሰራዊት አባላትን እና አካባቢውን ማህበረሰብ በማወያየት ወደ እናት ድርጅታቸው መቀላቀል እንደተቻለ የክፍለ ጦሩ ህዝብ ግንኙነት መምሪያ አስታውቋል ማለት ነው። እስክንድር ሚሊዮን ብር እያፈሰሰባቸው የገዛቸው ማስረሻ ሰጤ፣ ሀብታሙ ሰካራም የሚለው እኔ አልለውም፣ ሀብታሙ ሰካራም አረቂያም የሚለውን ማለት ነው። በሱ ስም ይነግዱ የነበሩት ተይዘዋል። ህዝቡ ከያዛቸው በኋላ ምንድን ነው ያደረገው? ተመልከቷቸው። እኔ ፎቶ ነው የማቀርብላችሁ። ዛሬ እነ ወግደረስ ሲያዙ በከተማው ህዝብ መሀል ዞሮ የተያዙት በአጠቃላይ የክፍለ ጦሩ አመራሮች ናቸው። እና የባንዳነት ተግባራት ሲፈጽሙ የነበሩት አንደኛ ወግደረስ ጤናው፣ ሁለተኛ የአብስራ ሞላልኝ። አምጣቸው፣ እሷን ተዋትና አባቴ ጀግኒትን ተውና እነ ወግደረስ ያሉበትን ተመልከቷቸው። እነዚህን ሁሉ ነው በተራ ያስገቧቸው። እነዚህን ሁሉ ወግደረሴ ልብስ ልብስ የለበሱት፣ ጎጃም አዘን የለበሱት በሙሉ ገቢ የተደረጉ ናቸው። ገቢ ወግደረስ ጤናው፣ የአብስራ ሞላልኝ፣ ሶስተኛ ዶክተር ዳዊት ፍስሐ፣ አራተኛ አንሙት ምሬ፣ አምስተኛ ልዑል ያሳብ፣ ስድስተኛ አብርሃም ገደፋው፣ ሰባተኛ ሰለሞን መራዊና ስምንተኛ ጎጃም አብዮት የተባሉ ግለሰቦችን በቁጥጥር ስር አውሎ ምርመራ እያካሄደ ይገኛል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ማለት ነው። አለቀ። ይሄ ነው ጀግና ማለት። ይህ ከተማ አሁን በአማራ ፋኖ ቁጥጥር ስር ገብቷል ማለት ነው። በከተማው በማዞር ህዝቡን በመሰብሰብ ደግሞ አገናኝቷቸዋል። ህዝቡ ተሰብስቦ ተመልከቱት። ቶሎ ቶሎ ተካተካ አድርግልኝ። ይኸው ህዝቡን ሰብስበው አምጥተው ሲሏቸው አሰቃዩን፣ ዘረፉን፣ የእናንተ መስለውን ተሰቃየን፣ ሴቶቻችን አለቁ፣ ገንዘባችን አለቀ። እስካሁን በመቆየታችሁ ራሳችሁ ትጠየቃላችሁ፣ እናንተንም እንፋረዳለን።
ህዝብ ተመልከቱ፣ ወጥቶ እነ ወግደረስን ይህን ግጥም አድርጎ ተናግሯል ማለት ነው። አለቀ። ይሄ ለምን ቀረ የሚል፣ ይሄ ለምን ሆነ የሚል ግንቦት ሰባት፣ ኢትዮጵያኒስት፣ ግንባሩ፣ ሰራዊቱ፣ ሀብታሙ አያሌው፣ ብሩክ ይባስ በልጆቻችሁ ይድረስ። እንዲህ አልልም፣ እኔ እንዲህ አልልም። በተለይ በብሩክ ይባስ ላይ አልጨክንም። ብሩክ ይባስ blackmail የተደረክበት ነገር ማንም የሚያደርገው ነው። ጥለህ ውጣ፣ ጥለህ ውጣ። ከልጆች አይበልጥም። የአማራ ህዝብን እንባና ግፍ ግን ያሳያል። ኢየሩሳሌም ትዳሯን የበተነች ናት። ምናላቸው ስማቸው ጋር የተጣላች ናት። ለአማ ጨካኝ ናት። ከእሷ ጋር ቁጭ ብለህ ትሰራለህ አንተ። ሽመልስ አበራ ለሚስቱ ለትዳሩ ያልሆነ፣ ሚስቱ ትዳሩን ያስለቀሰ የበተነ የአማራን ህዝብ አንድ ያደርጋል ብለህ ትገምታለህ? የአማራን ህዝብ አንድ ያደርጋል? ሀብታሙ አያሌው ጨካኝ፣ ይሄንን ግፍ እያየ ጸጥ ያለ፣ አዎ ትክክል አይደለም። ብሩኬ ውጣ፣ ከዛ ብሩኬ ውጣ፣ ብሩኬ ውጣ። አንደኛው ጎጃሜ ነው የቀረው። ይሄ ሸዋ ነው ያለው። መከታው ነው የደበቀው። መከታው ጋር ነው ያለው። እነ አበበ ጢሞ እነ ፓስተር ዮናስ ናቸው የደበቁት። ይሄኛውም እንትን አሁን ጎጃም ማድረግ ያለበት ምንድን ነው? የጎጃም አማራ ማድረግ ያለበት በይፋ እስክንድር ነጋ በጎጃም ውስጥ ላጨራረሳቸው ላፋጃቸው ሰዎች ለነመከታው በይፋ መጠየቅ አለበት፣ አሳልፈው እንዲሰጡት። እስክንድር በጎጃም ፊት የአማራ ፋኖ በጎጃም መጠየቅ አለበት። በይፋ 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 መጠየቅ አለበት። እስክንድር ተላልፎ እንዲሰጣቸው። አዎ፣ እርስ በርስ የተጫረሱ፣ እርስ በርስ የተጋደሉ የአማራ ፋኖች፣ የተደፈሩ፣ የተዘረፉ፣ በሰራዊቱ ስም ወንጀል የሰሩ፣ ከህዝብ የተለመነ ብር፣ ከህዝብ የተሰበሰበ ገንዘብ እነ ሀብቴ እነ ጋሽ መሳፍንት የሽፍታ ስራ ነው። ሽፍታ ነው ሽፍታ የሚደግፈው፣ ሽፍታ ማጥራት ነው አሁን የሚያስፈልገው። ኮሎኔል ፋንታሁን ጋ የተሰገሰጉ የእስክንድር ብርጌድ ምናምን ምናምን ያሉ እነዚህ ሁሉ አሁን ቀይረዋል አሉ። ቆምጠጥ ነው ማለት ያለበት። የአማራ ፋኖ በሸዋ